ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ሩዝ በሽምብራ ዱቤ አሰራር ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። እንግዲህ አገር ቤት ውስጥ ለምንኖር ሰዎች የሽምብራ ዱቤያችንን እንደዛ አጥበን በውሃ ነክረን ለ12 ሰዓት እናስቀምጠዋለን። ለምሳሌ ማታ ብንነክረው ለነገ ይደርሳል ማለት ነው። ውድ ተመልካቾቼ፣ ስንነክር ውሃውን በዛ አድርገን መንከር አለብን። ውሃውን የመጣውና ስለሚያብጥ ውሃው እንዳያንሰው ውሃውን በርከት ማድረግ አለብን። እንግዲህ ከ12 ሰዓት በኋላ እንደዚህ ተገናኝተናል። ይሄንን የነበረውን ውሃ እናፈስና ሌላ ውሃ አድርገን እንጥደዋለን። በደንብ እስከሚበስል ድረስ እናበስለዋለን። ውድ ተመልካቾች፣ በደንብ እጃችን ላይ እንደዚህ ስንነካው ፍርስ ማለት አለበት ማለት ነው። ሽምብራ በጣም ረጅም ሰዓት ነው የሚወስደው ሲበስል። የሚነከረውም ደግሞ ለዛ ነው፣ እንዲበስል ነው። ስለዚህ እዚህ ጋር እንግዲህ ሽምብራው መጀመሪያ ላይ ያሳየኋችሁ ሽምብራ በስሎ ይሄን ይመስላል። የተቀቀለ ሩዝ አለኝ። ሩዙን በጨውና በውሃ ዘይት አድርገን እንቀቅለዋለን። ሄል አድርገን እዚህ ጋር ድቅቅ ተደርጎ የተከተፈ ካሮት አለኝ። እንዲሁም የተፈጨ ነጭ ሽንኩርት፣ የድንብላል ቅጠል የተከተፈ፣ ከሙን የተፈጨ አለኝ። ውድ ተመልካቾች፣ እንግዲህ መጥበሻ ላይ እናደርግና ትንሽ ዘይት አድርገን ነጭ ሽንኩርታችንን አመስ አመስ እናደርገዋለን። በትንሹ ነው ጠበስ ጠበስ የምናደርገው። ነጭ ሽንኩርት ረጅም ሰዓት በጠበስነው ቁጥር የሆነ አንድ ላይ ይጨባበጣል። አንድ ላይ እንዳይጨባበጥ ቶሎ ነው ሌላውን ነገር መጨመር ያለብን ማለት ነው። እንግዲህ እዚህ ጋር እንደምታዩት ካሮቱን ጨምሬያለሁ። ካሮቱ ጋር አብረን እናምሰዋለን ውድ ተመልካቾች። እንግዲህ ካሮትና ሽምብራችንን በዚህ መልኩ እናበስለዋለን ውድ ተመልካቾች። ትንሽ ውሃን ጨምርበትና ገጠም እናደርገዋለን። ለምን ሽምብራው የበሰለ ነው፣ ግን ካሮቱ ትንሽ መብሰል ስላለበት ትንሽ ገጠም አድርገን እናበስለዋለን። እንዳይቃጠልብን እንደዚህ እያየን እናበስለዋለን። ከዛ መጀመሪያ ላይ ያሳየኋችሁን የተፈጨ ከሙን እንጨምራለን። እንግዲህ ከሙናችንን እና እንትናችን ደግሞ አንድ ላይ እናቀላቅላለን። ጨው መጀመሪያ ላይ ሩዙ ላይ ስላለው ጨው አያስፈልገውም። እንግዲህ በዚህ መልኩ ካቀላቀልነው በኋላ የተቀቀለ ሩዛችንን እንጨምራለን። እንግዲህ ሩዛችንን ጨምረን መጀመሪያ ላይ ያሳየኋችሁን የድንብላል ቅጠላችንን እንጨምራለን። ምክንያቱም ከዚህ በኋላ ብዙ ሰዓት አይፈጅም። 1 ደቂቃም 2 ደቂቃ አካባቢ ይበቃዋል ማለት ነው። ሁሉም ነገር የበሰለ ስለሆነ እንግዲህ ይሄን አንድ ላይ እንደዚህ እናቀላቅልና አሁንም እሳታችንን በጣም በመቀነስ ትንሽ 1 ለ2 ደቂቃ ግጥም አድርገን እናስቀምጠዋለን። ውድ ተመልካቾቼ፣ በጣም ቀላል የሆነ ነው። እንግዲህ ኢትዮጵያ ውስጥ ለምንኖር ሰዎች ሽምብራውን እንዳልኳችሁ በመንከር፣ ውጭ ሀገር የምትኖሩ ሰዎች ደግሞ ራሱ የበሰለ በታሽጎ የሚመጣ አለ፣ በሱ መስራት ይቻላል ማለት ነው። ውድ ተመልካቾቼ፣ በነገራችን ላይ እንደዚህ ቀቅለን አብስለን ለተወሰነ ጊዜ ሳምንት እንደዛ ለ10 ቀን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። ምክንያቱም ሽምብራ ሰላጣም ስለሚሆን ለዛም ይጠቅማል። አንድ ቀን በርከት አድርጎ ማዘጋጀቱ። እንግዲህ በዚህ መልኩ እያቀላቀልኩ ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩኝ። ውድ ተመልካቾች፣ እዚህ ጋ እኔ ለብቻ ድንች በስጋ የሰራሁት አለ። በሱ አብሬ ነው የምንመገበው ማለት ነው። እንዲሁም በሰላጣ መመገብ ይቻላል፣ ወይም ደግሞ በዶሮ ስጋም መመገብ ይቻላል። ሰው እንደ ፍላጎቱ፣ ሰው ባለው ነው እንትን የሚለው ማለት ነው። ውድ ተመልካቾች፣ እንግዲህ በዚህ መልኩ ቆንጆ ሆኖ በስሏል።